የተሰበሰብነው ለጥሩ በጎ ዓላማ ነው። ይቅርታ። ነገር ግን ብዙ ሰው አለመኖሩ ያሳዝናል። ምናልባት ቅስቀሳው አንሶ ይሁን ወይ በጎ ዓላማው አልተፈለገ ይሆን አላወቅኩም። በዚህ ትንሽ አዝኛለሁ። ሌላው ግን ማሳሰቢያ ነገር ብሰጥ ብዬ የማስበው ይሄ በጎ ዓላማ ነው። በጎ ዓላማው ግብ እንዲደርስ ሁላችንም ጥረት ማድረጋችን ጥሩ ነው። ግን ሌላም ጊዜ ቢሆን እንደዚህ አይነት በጎ ዓላማ ይዘን ልጆችን ደብተር የምንሰጥ ወይም ሌሎች እርዳታዎች የምናደርግ፣ ሲደረግም በካሜራ የምንቀርጽ የቴሌቪዥን ሰዎች እባካችሁ እባካችሁ የልጆቹን መልክ አናሳይ። Confidence ሰጠናቸው ብለን confidence ኣቸውን ትምህርት ቤት ሲገቡ የሚያፈርስ ነገር ነው። ስለዚህ እባካችሁ የልጆቹ ፊት ሳይታይ ደብተሩ መስጠት ይቻላል። የግድ የልጆቹ ፊት መታየት የለበትም። ሁለት ግጥሞች አነባለሁ። አንደኛው አንድ ነው መሬቱ። ማምከንና ማርባት፣ ማጨለም ከማንጋት፣ ማልማትና ማጥፋት፣ ደግነት ከክፋት አንድ ላይ ቢዘሩ አንድ ነው አፈሩ። ሁሉም ይበቅላሉ፣ ሁሉም ያፈራሉ። ልበ ንጹሕ አራሽ ከዋለ ማሳው ላይ፣ በእርሻው ከለፋበት ገር አራሚ ጎልጓይ፣ አልሚው ዕፅ ይለማል፣ አጥፊው ዕፅ ይጠፋል። ደገኛ ገበሬ ደጋጉን ያረባል፣ ቅን አራሽ ቅን ዘርቶ ቅን ፍሬ ያስገባል። የገበሬ አንጋዳ ቅንነት የሸሸው ባረም በጉልጓሎ ከዋለበት ከእርሻው አጥፊው ዕፅ ይጸድቃል፣ አልሚው ዕፅ ይደርቃል። ፍሬውና ምርቁ ደነኛው ከጠንቁ በቅሎ መገኘቱ ለምቶ መታየቱ አይደለም ካፈሩ ከተዘራበቱ ከገበሬው እንጂ ካዘመረበቱ። ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም ይባል ነበር ድሮ። ዛሬ ግን ዘንድሮ የልብን ለምነት የግድ ይላል ልማት። አንድ ነው መሬቱ የሚረቡበቱ፣ የሚመክኑበቱ፣ የሚራቡበቱ፣ የሚራቡበቱ፣ የሚጠግቡበቱ። ሌላው ግጥም የዛሬ ነገን እናስተምር ይላል። ነገን ዛሬ እንስራ የሚል ግጥም ነው። ዘመንን መገንባት ሕይወት መኮትኮቱ በተስፋ መነሳት አሻግሮ ማየቱ አሁን ነው አሁን ነው የነገ ምዕራፉ። ዛሬ ይገለጣል የከርሞ ምዕራፉ። ለነገ ዓለም ስዕል ዛሬ ነው ብሩሹ። የወደፊት ሕይወት አሁን ነው ትንፋሹ። ነገ እንዳይጨልመን ነገ እንዲሆን ብራ ዛሬ ችቦ እናንድድ ዛሬ ጧፍ እናብራ። የነገ ደመራ ዛሬ ነው ከተራው። በአሁኑ ማሳ ነው ትውልድ የሚዘራው። ጀንበር ሳትጠልቅ ምዕራብ ቤት ሳትገባ ይህ ቅጽበት ሳያልፈን አሁን ሳይጋባ ከዶፍ ከሐሩሩ ለከርሞ እንዲሆን ጠል የነገውን ዋርካ ችግኙን እንትከል። ዛሬ አብሲት እንጣል ለነገው እንጀራ ሞልቶ እንዲትረፈረፍ የከርሞ ጎተራ። አሁን ነው ቀብሩ የሚመጣው ፍዳ፣ ዛሬ ነው ክፍያው የበኋላው ዕዳ። ለሚመጣው ሕይወት ለመጪ ዓለም ደስታ ለወደፊት መጥገብ ለነገው እፎይታ ትውልድ ስር እንዲይዝ ትውልድ እንዲያፈራ ነገን ለመመስረት መሰረት እንስራ። አሁን ነው ለከርሞ የሚጠነሰሰው፣ ዛሬ ማለዳ ነው ነገ የሚደገሰው። ለወደፊት ትውልድ መጪው ባለተራ ተስፋው ብሩህ ሆኖ ውብ ሆኖ እንዲጠራ አሁን እንኮትኩተው መጪውን አዝመራ ነገውን እንፍጠር በዛሬ ቤት ስራ። አመሰግናለሁ።
ደግሞ የምናመሰግነውም መልካም ነው። እባካችሁ እስቲ እጃችሁን ከፍ አድርገን ጋሽ ነቢይ እንቀበለዋለን። ገጣሚ፣ ተርጓሚ እንዲሁም ደግሞ የአዲስ አድማስ ጋዜጣ ዋና አዘጋጅ ጋሽ ነቢይ መኮንን።
ላይ ሰው መጋበዙ ልክ ነው። አመት በዓሉ ላይ መቼም አትጋብዙንም፣ ግን እንዲያው ይሄ አግባብ ያለው ግብዣ ነው። ምክንያቱም አመት በዓሉ ጋር እንድትደርሱ መዳረሻ ስለሆነ ብዬ ነው የማስበው። እንደዚህ አይነት አንድ አመት በዓል ላይ አባት፣ እናት እና አንድ እንግዳ አብረው ተቀምጠዋል። በመሀል የሚሰማው ድምፅ ግን የሚል የአንድ አልቃሻ ልጅ ድምፅ ነው። እንግዳው ግራ ገባውና እንዴ ምንድን ነው የምሰማው ድምፅ? የልጅ ድምፅ አይደለም እንዴ? አዎ ነው። ማን ነው እሱ? አይ አንድ ባለጌ ልጅ አለን። እንግዳ ስንጋብዝ ከእንግዳ ፊት የቀረበውን እያነሳ ስለሚያስቸግር ቆጥ ላይ እናስረዋለን አሉት። ቆጥ ላይ መታሰር ጥሩ ነው ከታሰራቸው አይቀር እና እዚያ ላይ አስረነው ነው ይሉታል። ኧረ እንደው ነውር ነው ባካቸው አይገባም ብሎ በጣም ተማጽኗቸው ፈቱት እና ልጁ ቀረበ ገበታ ላይ። ሮትራክተር አይደለም አይዟችሁ፣ ልጁ ወጣት ነው ዝም ብሎ። ከዛ በኋላ እየበሉ እያሉ ዶሮ ነው ምግቡና ለሰውየው ብልት ያቀርባሉ። ልጁ ልክ እንዳሉት ከሰውየው ፊት ብልቱን ይወስዳል እና ይበላል። ዝም አለ ሰውየው። እንደገና ሌላ እንቁላል ቀረበ። እንቁላሉን ላፍ አደረገው ልጁ። የመጨረሻ ብለው አንድ ያቀረቡትንም ወሰደው ልጁ። እና ሰውየው ምን አላቸው መሰላችሁ? እንግዲህ ሸብ ያው መታሰር ያለበትን እሰሩ ነው የምላችሁ። እንግዲህ ያው ነው መልዕክቱ፣ የዕለቱ ነው ይሄ የዕለቱ ነው። አንድ አጭር ግጥም ነው ይዤላችሁ የመጣሁት። መቃብሬ ላይ እንዳትደርሱ የሚል ግጥም ነው። ውሸታችሁ ውስጥ ማስመሰል መኖሩን በእውነቱ እያወቅኩ ውሸታችሁ ቀብር ጋር እኔ መች ቀብጬ ደረስኩ። ስለዚህ የእውነት ቀብሬ ላይ እንዳትደርሱብኝ እላለሁ። ያው እንደ ወትሮዬ ዛሬም እንደ ትላንቱ ሲጨንቀኝ እንደ ነጋዴዎች መዝሙር እኔ ተጎድቼ እያልኩኝ እናንተን አተረፍኩኝ፣ እኔ ግን ከሰርኩኝ። እኔማ እውነቴን ስቀብር ለቅሶዬ እንኳን አልደምቃለኝ፣ ከሰርኩኝ። በዚህ እውነቴ ውስጥ እውነት ውሸት አገኘን ካላችሁ የእኔም እውነቴ ከሰረ፣ እናንተም ውሸት ቀናችሁ። አመሰግናለሁ። አንድ አረፍተ ነገር ለመጨመር ነው። ሰው ሲያጨበጭብ አመሰግናለሁ ማለት በጣም ተለመደና አሁን ብንለምድ ጥሩ ምን መሰላችሁ? አላመሰግንም ብላችሁ መውረድ። አመሰግናለሁ።
የቀኑ በጣም ደስ ይላል አይደል? እስኪ አንድ ያጨብጭቡ። የግጥሙ ርዕስ ነው። ከመሶቡ እንጀራ ቢያልቅም ክራሩ ዝም አይልም። ከመሶቡ እንጀራ ቢያልቅም ማሲንቆ ዝም አይልም። ከመሶቡ እንጀራ ቢያልቅም ዋሽንቱ ጸጥ አይልም።
ከመሶቡ እንጀራ ቢያልቅም ከበሮ ዝም አይልም። መቼስ በእኛ ሀገር መሶብ የሚሞላው በላተኛው ጠፍቶ ሲጋገር ብቻ ነው። ሲጋገር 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 እንጀራው ብዙ ነው በየቤቱ ያለው። ነጭ ነህ፣ ጥቁር ነህ፣ ጠይም ነህ፣ ቀይዳማ፣ እንጀራው ማኛ ነው። እንጀራው ሰርገኛ፣ እንጀራው ልግመኛ፣ እንጀራው በቆሎ፣ እንጀራው ማሽላ፣ እንጀራው ባቄላ፣ እንጀራው ጀሶ ነው ብሎ አይለየውም። መሶቡ የዋህ ነው። ምክንያቱም ይሄ ነው። ፍቅር አይታበይም፣ ፍቅር ግን የራሱን አይፈልግም። ፍቅር አይመቀኝም፣ ፍቅር አይመካም። ፍቅር ፍቅር ግን አሁንም ከመሶቡ እንጀራ ቢያልቅም ክራሩ ዝም አይልም፣ ማሲንቆ ዝም አይልም፣ ዋሽንቱ ዝም አይልም፣ ከበሮ ዝም አይልም። ይኸው የኔ የሀገሬ ሰው የእንጀራ አፍቃሪ፣ ሆድ የሚሉት ነገር ዘመን ተሻጋሪ፣ ሁልጊዜ አዲስ ነው ዝንተ ዓለም ነዋሪ። መሶብ ሀገር ነው እንጀራው ቅይጥ ነው። ከራሱ አሳልፎ ለሌሎች በማሰብ ካለን ላይ ማካፈል እንማር ከመሶብ። የ100 ብር ጥያቄ፣ የ100 ብር ጥያቄ የግጥም ርዕስ ነው። መቼስ በዚህ ዘመን ከጉቦ በስተቀር የሚሰርቅ ሰው የለም። ጥያቄ፣ ስላለህ አትኖርም፣ ስላጣህ አትሞትም። ይህም ጥያቄ። ሲመስለኝ ሲመስለኝ በጎነት፣ ምሕረት፣ ርኅራሄ ሀገሩ ጠፍቷል። መርሁ ተዛብቶ በተስማሚ ቃላት መስረቅ ተበጅቷል። እኔ የአገሬን ሰው ከድሮም የማውቀው በእድር ሰብሳቢነት፣ እኔ የአገሬን ሰው ከድሮም የማውቀው በእድር ሰብሳቢነት፣ እኔ የአገሬን ሰው ከድሮም የማውቀው በእቁብ ሰብሳቢነት፣ ማነው ያስተማረው ኪራይ ሰብሳቢነት? ጥያቄ። ወረፋ የግጥሙ ርዕስ ነው። አይናፈቅም ወይ ሰላምተኛው ሀገር፣ ሁሉን የሚያሳምን ካፉ ቃል ሳይናገር፣ ዝንተ ዓለም አዲስ ነው ያውም ባለ ክብር፣ ተዘንግቶ አያውቅም ይሄ የእኛ ፍቅር። ወረፋ ወረፋ እስከ ጥግ ወረፋ።
መንገደኛው ሲፈስ እላይ ታች ሰልፍ፣ የኑሮ አግዳሚው ማገርና ቋሚ፣ ግማሹ ሲበላ ግማሹ ታዳሚ፣ ለባቡር ወረፋ፣ ለታክሲ ወረፋ፣ ለዘይት ወረፋ፣ ለስኳር ወረፋ፣ ወረፋ በወረፋ እስከ ጥግ ወረፋ። ወረፋ በወረፋ ምን አማራጭ አለኝ እኔም ልሰለፋ። ሁሉም ወጥቶ ቆሞ ስላንቺ የሚለፋ። ባይገርምሽ ዓለሜ ሰው እኮ ክቡር ነው። ታዲያ ለምንድን ነው እንዲህ ያረከስሽው? ከመንገድ አውጥተሽ የብር የሁለት ብር መደብ ያስመሰልሽው? ልውረድ መሰለኝ አሁንስ ደከመኝ አይደለም የግጥሙ ርዕስ ነው። አሁንም ሰውን ማሳመሙን እናውቅበታለን፣ ለራስ ማስታመሙን እንችልበታለን። ክፋት በገነነው ባታላዩ ዓለም መልካም የሚያሰራ አንዳች ነገር የለም። ለሆዱ ተገዝቶ ለሆዱ የሚኖረው መንገደኛው ሁሉ ሽብር ነው የሚያውቀው። ሰው ለበሰ በላ እያለ የሚጨንቀው መንገደኛው ሁሉ ፈተና ኤጀንሲ ነው። በሆነው ባልሆነው ሰው የሚፈትነው ተቀመጥ ተነሳ እያለ የሚያወርፈው የእርሱን አለማወቅ ራሱ ያላወቀው መንገደኛው ሁሉ ልማት ሚኒስቴር ነው። ሲሻው የሚገነባው ሲሻው የሚያፈርሰው። እንደሆነ ሆኖ ሲሆን የከረመው መንገደኛ ሁሉ መከላከያ ነው። በሰላም ወረዳ ተኩስ የሚከፍተው። ሲሆን የሚያቆስለው ሳይሆን የሚገድለው የእርሱ መልካምነት ለራሱ ብቻ ነው፣ ለራሱ ብቻ ነው። ሄዶ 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 ቀኑ ሄዶ ሄዶ ሰዓቱ ሄዶ ሄዶ ደቂቃው ሄዶ ሄዶ ሰከንዱ ሄዶ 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 ዛሬ ደርሶ እንቁጣጣሽ መጣ። እንቁጣጣሽ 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 እንኳን በሰላም መጣሽ፣ እንኳን በደህና መጣሽ። እንቁጣጣሽ በመጣ ቁጥር እስከ ዛሬ ድረስ የሚሄደው ክረምት እንጂ የሚሄድ መንግስት አላየሁም። እስከ ዛሬ ድረስ የነበረውማ በዱላ ሲገዛ፣ በጥይት ሲገዛ፣ በክላሽ ሲገዛ፣ በመድፍ ሲገዛ፣ በዱሬ ሲገዛ አንዱ ሲዘርፍ ሌላው ሲገርፍ፣ አንዱ ሲሞት ሌላው ሲተርፍ፣ ብዙ ነው ስቃዩ እምባ የአገር ለውጥ የአገር ነውጥ የድል አምባ። የአገር ለውጥ የአገር ነውጥ የድል አምባ።
ፍቅር ይንገስ፣ ፍቅር ይልማ፣ ፍቅራችን ይሰማ። እስቲ እኔም ላውጅ አሁን ፍቅር ይግዛ። አሁን።